ሰላም ሰላም ውድ የየኛ ስፖርት ተከታታዮች፣ እንደምን አላችሁ? እንደተለመደው በዛሬው ዕለት የተለያዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። በቅድሚያ ወደ እናንተ የምናደርሰው ወደ ኋላ ተመልሰን 8 ዓመት 2014 የዓለም ዋንጫ ላይ ብራዚል 7-1 የተሸነፈችበት ጊዜ ስለሆነ አሁን የዛሬው ቀን ማለት ነው። እሱን በጨረፍታ እንቃኛለን በትውስታ። በመቀጠል ደግሞ የተለያዩ የዝውውር ዜናዎች ላይ focus ያደረጉ ዜናዎችን ወደ እናንተ እናቀርባለን። እስከ መጨረሻው አብራችሁን ሁኑ። በቅድሚያ ለቻናላችን አዲስ ከሆኑ subscribe ማድረግ አይርሱ። እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። አብራችሁን ሁኑ እስከ መጨረሻው። በቅድሚያ እንዳልነው ስለ ብራዚሉ 2014 የዓለም ዋንጫ ብራዚል እጅግ በጣም አስገራሚ በሆነ መልኩ በጀርመን 7-1 ተሸንፋ ከተሰናበተችበት የታሪክ ትውስታ እንጀምራለን። በብራዚል እንግዲህ እግር ኳስ ሕይወት ነው ማለት ይቻላል። ለላቲን አሜሪካዋ አገር ማለት ነው። ከ200 ሚሊዮን በላይ ሕዝብ ላላት ብራዚል እግር ኳስ ማለት ለሕዝቧ የኑሯቸው አንድ አካል ነው ማለት ይቻላል። ብሔራዊ ቡድናቸው ደግሞ በዋናነት የሚመኩበት፣ የሚኮሩበት እና የሀገሪቷ መገለጫ የሆነ ነው። ብራዚል ከ2014 በፊት 1950 ላይ የዓለም ዋንጫን አዘጋጅታለች። ሆኖም ያ ጥሩ ትውስታ አልነበረም። ማራካኛ ላይ ነበር የፍጻሜው ጨዋታ የደረሰው። እስከ ፍጻሜ ደርሳ የነበረ ቢሆንም ሪዮ ከተማ ላይ በሚገኘው ማራካኛ ስቴዲየም በኡራጋይ ተሸንፋ ነበር ብራዚል ዋንጫውን ያጣችው። እና ያ pain 1950 ላይ የነበረው ህመም ብራዚላውያን በሀገራቸውና በደጋፊያቸው ፊት መሸነፋቸው ምንጊዜም የማይረሱት ሆኖ ነበር እስከ 2014 ድረስ የዘለቀው። 2014 ላይ ብራዚል የዓለም ዋንጫ ልታዘጋጅ ነው ሲባል አብዛኛው ብራዚላዊ ወደኋላ ተመልሶ ስለ ማራካኛው ሽንፈት ነበር ሲያስብ የነበረው። ያንን ለማካካስ ነበር ሲያስብ የነበረው። ሆኖም በርካታ ውዝግቦች እንደነበሩ እናስታውሳለን። ከዛ ዓለም ዋንጫ ጋር በተያያዘ አንዳንድ ብራዚላውያንም በተለይ ፖለቲከኞች ወጪው ለስቴዲየሞች የሚወጣው ወጪ ተገቢ አይደለም እያሉ ሰላማዊ ሰልፎች ጭምር ሲያደርጉ እንደነበር እናስታውሳለን፣ በመቃወም ማለት ነው። ምክንያቱም ያኔ ከፍተኛ የሆነ ኢኮኖሚያዊ ቀውስ ስለነበር ብራዚል። ሆኖም ዓለም ዋንጫው ቀኑ ደረሰና ብራዚል የምድብ ድልድሏ የወጣላትን ከካሜሩን፣ ከክሮኤሽያ እንዲሁም ከሜክሲኮ ጋር ያላትን ጨዋታዎች ለማድረግ ተገደደች። የዓለም ዋንጫም በይፋ ተጀመረ ማለት ነው። የመጀመሪያው ጨዋታ እንደምናስታውሰው ከካሜሩን ጋር ነበር። ከአፍሪካዊቷ ሀገር ካሜሩን ጋር ብራዚል 1-0 እየተመራች ነበር ጨዋታውን የጀመረችው። ሆኖም በ tournament ኡ ላይ እጅግ በጣም ብዙ ተስፋ ጥለውበት የነበረውና በጉዳት እስኪወጣ ድረስ ጥሩ የሚባል እንቅስቃሴ ሲያደርግ የነበረው ኔይማር ባስቆጠራቸው ሁለት ግቦች እንዲሁም በፍሬድ እና በፈርናንዲኒዮ ግቦች ነበር ብራዚል 4-1 በማሸነፍ ጨዋታውን በድል ነበር የጀመረችው ውድድሩን። በርካታ ብራዚላውያንም አጀማመራቸው ጥሩ ስለነበረ ተስፋ ጥለው ነበር ብሔራዊ ቡድናቸው ላይ ማለት ነው። በመቀጠልም ክሮኤሽያን 2-1 አሸንፎ ነበር የብራዚል ብሔራዊ ቡድን። በጨዋታው በድጋሚ ኔይማር man of the match ጭምር የሆነበት እንደነበረ ይታወሳል። ከሌላኛዋ የላቲን አሜሪካ ሀገር ቺሊ ጋር ያደረገችው ጨዋታ ደግሞ 0-0 በመጠናቀቁ፣ ከይቅርታ፣ ከሜክሲኮ ጋር ያደረገችው ጨዋታ 0-0 በሆነ ውጤት በመጠናቀቁ ብራዚል ወደ ቀጣዩ ዙር በ7 ነጥብ የምድቡ መሪ ሆና ነበረ ያለፈችው። ሆኖም ከዛ በኋላ በነበሩ ጨዋታዎችም ብራዚል ተስፋ ያለው አጨዋወት ነበር ስትጫወት የነበረው። ሻምፒየን ትሆን ይሆን እንዴ የሚያስብል ነበረ አጨዋወቱ። እንደምናውቀው ብራዚል አምስት ጊዜ ነው የዓለም ዋንጫን ማሳካት የቻለችው። በዚህም ተስተካካይ የላትም። ወርቃማ ጊዜዋ የነበረው በነ ፔሌ ጊዜ የነበረ ቢሆንም በነ ትልቁ ሮናልዶ ሮናልዲኒዮ ጊዜም ደግሞ 2002 ላይ ኮሪያና ጃፓን በጋራ ባዘጋጁት የዓለም ዋንጫ ሻምፒዮን መሆኗ የሚታወስ ነው። So ብራዚላውያን ከ12 ዓመታት በኋላ ነበር ይህንን የዓለማችን ትልቁን ዋንጫ፣ ትልቁን የሀገራት ዋንጫ ለማሳካት ተስፋ አድርገው የነበሩት ማለት ነው። Round 16 ላይ ወይም ጥሎ ማለፍ ላይ ከቺሊ ነበር ብራዚል የተመደበችው። ቺሊ እንደምናውቀው እጅግ በጣም ጠንካራ የሆነ የመከላከል አቅም ያላት ሀገር ናት። ከዛ በፊትም ቢሆን በኋላም ቢሆን እንደ አብዛኞቹ የላቲን አሜሪካ አገሮች ወይም ክለቦችም ጭምር ኮፓ ሊበርታዶሬስ ላይ እንደምንመለከተው የመከላከል አቅማቸው እጅግ በጣም ከፍተኛ ነው። So ያ ጨዋታ በጣም tight የነበረ ጨዋታ ነበር። እንደምናስታውሰው 1-1 ነበረ ጨዋታውም የተጠናቀቀው። ዴቪድ ሉዊዝ ባስቆጠረው አስደናቂ ቅጣት ምት ብራዚል ስትመራ ቆይታ የነበረ ቢሆንም ከ14 ደቂቃዎች በኋላ ሳንቼዝ ለቺሊ ግብ አስቆጥሮ ጨዋታው በዛው ቀጥሎ ወደ ፔናልቲ ነበር ያቀናው። ወደ ፍጹም ቅጣት ምት ጨዋታው አቅንቶ ነበር። 3-2 በሆነ ውጤትም ብራዚል አሸንፋለች። ዊሊያን እና ሀልክ ከብራዚል ስተው የነበረ ሲሆን ፒኒላ፣ ሳንቼዝ እና ጃራ ደግሞ በቺሊ በኩል ፍጹም ቅጣት ምት የሳቱ ተጫዋቾች እንደነበሩ የምናስታውሰው ነው። ከዛም በሩብ ፍጻሜ ብራዚል በ tournament ኡ ላይ ተጽዕኖ ፈጣሪ ከነበረችው፣ ስቴዲየም ሞልቶ ነበረ ደጋፊዎቿ ጭምር ሲያዩት የነበረው ተጋጣሚዋን ኮሎምቢያን። እንደምናስታውሰው ኮሎምቢያ በ tournament ኡ ላይ ክስተት የነበረች ሀገር ነች። እነ ሀሜስ ሮድሪጌዝ የደመቁበት አመት ነበር፣ የደመቁበት ውድድር ነበር ማለት ይቻላል። ያ ውድድር ሀሜስ በርካታ ድንቅ ጎሎችን ያስቆጠረበት እንደነበረ ይታወሳል። ያ tournament በርካታ የኮሎምቢያ ደጋፊዎችም ያው ጎረቤት እንደመሆናቸው ስቴዲየም ሞልተው የሚያዩበት ነበር እንደምናስታውሰው። So ይህ ጨዋታ ለብራዚል ከባድ እንደሚሆን በቅድሚያ ነበር ሲጠበቅ የነበረው። እንደተጠበቀውም ቀላል አልነበረም ጨዋታው። ቲያጎ ሲልቫ ባስቆጠረው ጎል early ነበር ብራዚል በሰባተኛው ደቂቃ መምራት የቻለችው። ከዛም በዴቪድ ሉዊስ 69ኛ ግብ ብራዚል more መሪነቷን አጠናክራ ሮድሪጌዝ፣ ሀሜስ ሮድሪጌዝ ደግሞ በፔናልቲ 80ኛው ደቂቃ ላይ ግብ አስቆጥሮ ኤስታዲዮ ካስቴላ ላይ የነበረውን ጨዋታ 2-1 በማሸነፍ ነበር ብራዚል ወደ ግማሽ ፍጻሜ ወይም semi final ከጀርመን ጋር የደረሰችው። ብራዚልና ጀርመን ከዛ በፊት 21 ጊዜ ያህል ተገናኝተዋል። 2002 የዓለም ዋንጫ ላይም ቅድም እንዳልነው ብራዚል በነ ትልቁ ሮናልዶ እየተመራች ዋንጫውን ስታሳካ የዓለም ዋንጫን ብራዚልን እንትን ጀርመንን በመርታት እንደነበረ የምናስታውሰው ነው። 2-0 በሆነ ውጤት በሮናልዶ ሁለት ጎሎች ነበር ጀርመንን የረታችው ብራዚል በወቅቱ። በጨዋታው ጀርመን ከፈረንሳይ ጋር በነበራት ጨዋታ በሩብ ፍጻሜ ማለት ነው የነበራትን አሰላለፍ ሙሉ ለሙሉ ይዛ ነበረ የገባችው። በተቃራኒው ብራዚልን ስንመለከት ግን ሁለት ቁልፍ ተጫዋቾቿን አልያዘችም ነበር። አንደኛው ኔይማር ነው። ኔይማር 2-1 ኮሎምቢያን ባሸነፉበት ጨዋታ ለሕይወቱ ጭምር እጅግ በጣም አስጊ የነበረው ጉዳት እንዳጋጠመው የምናስታውሰው ነው። ከዙኒጋ ጋር በመጋጨቱ ዙኒጋ ጀርባው ላይ አካባቢ ነበር በጉልበቱ የአየር ላይ ኳስ ላይ የተጋጩት እንደምናስታውሰው እና ኔይማር እጅግ በጣም ከፍተኛ የሆነ ጉዳት ነበር ያጋጠመው ጀርባው ላይ ማለት ነው። እንዲሁም የጀርባው ላይ የነበረው ስንጥቃት የተባለው ትንሽ ኢንች ጨምሮ ቢሆን ኖሮ፣ በጊዜ ባይደረስለት ኖሮ የእግር ኳስ ሕይወቱ በዛ ሊያበቃ የሚችልበት እድልም ነበር ተብሎ ነበር ሲነገር የነበረው እንደምናስታውሰው። ሁለተኛው ብራዚል ያልያዘችው ተጫዋች ደግሞ እጅግ በጣም ወሳኙ ተከላካይ እና tournament ኡ ላይ ተጽዕኖ ፈጣሪ የነበረ በልምድም ደረጃ ስናስበው ማለት ነው ቲያጎ ሲልቫ ነው። ቲያጎ ሲልቫ ደግሞ ያልተሰለፈበት ምክንያት ቢጫ ካርዶች፣ ተደጋጋሚ ቢጫ ካርዶችን በማየቱ በቅጣት ምክንያት ነበር ያልተሰለፈው። በሱ ምትክ የገባው ደግሞ ዳንቴ ነበር። ዳንቴ የባየር ሚዩኒክ ተከላካይ እንደሆነ እናውቃለን። እጅግ በጣም የወረደ performance በጨዋታው ካሳዩ ተጫዋቾች መካከል አንዱ ነው። ኔይማርን ተክቶ ደግሞ በርናንድ እንደገባ የሚታወስ ነው። ጨዋታው ሲጀምር ዝግ ብሎ ነበረ የጀመረው። በጀርመን በኩል እንደነ ሚሮስላቭ ክሎዝ ያሉ አንጋፋ ተጫዋቾች የተሰለፉበት ነው። ክሎዘ እንደምናውቀው በ16 ግቦች ሪከርድ ለመስበር ማለት ነው፣ የዓለም ዋንጫ የምንጊዜም ከፍተኛው ግብ አስቆጣሪ ለመሆን ማለት ነው፣ የትልቁን ሮናልዶ ሪከርድ ለመስበር ነበር እየሰራ የሚገኘው። ጨዋታው ዝግ ብሎ የጀመረ ቢሆንም ገና early በ11ኛው ደቂቃ ቶኒ ክሩስ ያሻማውን ኳስ አንጋፋው አጥቂ ቶማስ ሙለር በማስቆጠር ነበር ጀርመን ጨዋታውን የጀመረችው። ከዛ በኋላ ግን ፍርክስክሱ ነው የወጣው የብራዚል ብሔራዊ ቡድን ማለት ይቻላል። ሚሮስላቭ ክሎዘ እና ቶኒ ክሩስ ሁለት ሁለት ግቦችን አስቆጥረው እንዲሁም ሴሚ ኬዲራም አንድ ግብ አስቆጥሮ 5-0 በሆነ ውጤት ነበር የመጀመሪያው አጋማሽ የተጠናቀቀው። በጣም እውነቱን ለመናገር በጣም በሚገርም ሁኔታ ነው። በ6 ደቂቃዎች ነው አራት ጎል የተቆጠረበት የብራዚል ብሔራዊ ቡድን። ከ23 እስከ 29ኛው ደቂቃ ነው አራት ጎል። እጅግ በጣም በጣም imagine ለማድረግ ራሱ የሚከብድ ነው። ከዛ ከ half በኋላ ብራዚል እጅግ በጣም ጨዋታውን ለመቀልበስ ምንም almost ምንም ነው ያላደረገችው ማለት ይቻላል። ጭራሽ የቼልሲው የመስመር አጥቂ ሾርለ ገብቶ በ69ኛው እና በ79ኛው ደቂቃ ሁለት ግቦችን አስቆጥሮ 7-0 ሆኖ ነበር ጨዋታው። ሆኖም በጨዋታው መገባደጃ 90 ደቂቃ ላይ ኦስካር ሌላኛው የቼልሲ ተጫዋች የነበረው በወቅቱ አንድ ግብ አስቆጥሮ ብራዚል በታሪኳ ትልቁን ቅሌት 7-1 ተሸንፋለች ማለት ነው። ብራዚላውያን ትልቅ ትልቅ ተስፋ ጥለውበት የነበረው ከማራካኛ በኋላ አገራችንን ያኮራልናል ብለው ነበር ያሰቡት። ማራካኛ ላይ 1950 በኡራጓይ የተሸነፉበትን ሽንፈት መቼም የማይረሱት ነው። በፍጻሜ ጨዋታ ግን ከዛ የባሰ ህመም፣ ከዛ የበለጠ አገሪቷ ማትረሳውን ቅሌት ነው ያስተናገደችው 7-1 በሆነ ውጤት በመሸነፏ ማለት ነው። ከዛም በኋላ ለደረጃ ተጫውታ በሆላንድ ብሔራዊ ቡድን ቫንፔርሲ፣ ብሊንድ እና ዋይናልደም ባገቡት ግቦች 3-0 ተሸንፋ ነበር ብራዚል አራተኛ ደረጃ tournament ኡ ላይ በመያዝ ያጠናቀቀችው። እንግዲህ ይህ ጨዋታ July 8 2014 ነበረ የተደረገው። እኛም ታሪክን እስቲ ወደኋላ አንዳንድ ጊዜ መቃኘት ጥሩ ነው ብለን ወደኋላ ዞር ብለን ታሪክን ተመልክተናል ማለት ነው። በመቀጠል የተለያዩ የዝውውር ዜናዎችን እንደተለመደው ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ ውድ ተመልካቾቻችን።
ማንቸስተር ዩናይትድ አሁንም ብራዚላዊውን የመስመር አጥቂ አንቶኒ ለማዘዋወር የሚያደርገውን ጥረት እንደቀጠለ ነው የሚገኘው። ኤሪክ ቴንሃግ ወደ ኦልድ ትራፎርድ ከመጡ በኋላ ከሚፈልጓቸው ተጫዋቾች መካከል አንዱ የሆነው ብራዚላዊው አንቶኒ በዩናይትድ ቤት እንዲመጣና ትልቅ ተስፋ ይጣልበታል የሚባል ተጫዋች ነው ወደ ኦልድ ትራፎርድ ከመጣ። ምክንያቱም በኤሪክ ቴንሃግ ስር ባለፈው ዓመት ሲያሳየው የነበረው እንቅስቃሴ እጅግ በጣም አመርቂ ስለነበር ማለት ነው። ዩናይትድ ይህንን ተጫዋች ለማዘዋወር በተለያየ ጊዜ ሙከራ አድርጓል። ለመጨረሻ ጊዜም 51 ሚሊዮን ፓውንድ አቅርቧል ለ22 ዓመቱ የመስመር አጥቂ። ሆኖም የሆላንዱ አንጋፋና ስኬታማ ክለብ አያክስ አምስተርዳም ይህንን ገንዘብ ሊቀበለው አልቻለም። አያክስ ለተጫዋቹ ዝውውር የሚፈልገው 68 ሚሊዮን ፓውንድ መሆኑ ነው እየተነገረ የሚገኘው። ይሄ ደግሞ እጅግ በጣም ከፍተኛ ገንዘብ ይመስላል። ምክንያቱም ከፍተኛ ተቃውሞ እየተነሳባቸው የሚገኙት የማንቸስተር ዩናይትድ ባለሀብቶች የግሌዘር ቤተሰቦች ለኤሪክ ቴንሃግ ለዚህ season ዝውውር 100 ሚሊዮን ፓውንድ ብቻ እንደመደቡላቸው ሲነገር ነው የቆየው። So ይህንን ለዚህ ተጫዋች 68 ሚሊዮን ፓውንድ የሚያወጡ ከሆነ ሌሎች እንደነ ፍራንኪ ደዮንግ ያሉ ማንቸስተር ዩናይትድ በቀጣይ የሚፈልጋቸው፣ እንደ ሊሳንድሮ ማርቲኔዝ ያሉ በጥብቅ የሚፈልጋቸው ተጫዋቾች ስላሉ እንዴት ሊሆን ይችላል፣ እንዴት ያንን ሊያሳካው ይችላል የሚለው የግሌዘር ቤተሰቦች ገንዘብ የማይጨምሩላቸው ከሆነ አዳጋች ይመስላል። ሆኖም ማንቸስተር ዩናይትድ የዚህን ብራዚላዊ ተጫዋች ዝውውር ለመጨረስ እየሰራ ነው የሚገኘው። ኤሪክ ቴንሃግ ከመጡ በኋላ እንግዲህ ቀያይ ሰይጣኖቹ በርካታ ተጫዋቾችን እየለቀቁ ነው የሚገኙት። ከፖል ፖግባ ጀምሮ እነ ሊንጋርድ፣ እነ ማታ፣ የተለያዩ ተጫዋቾችም ከዚህ በኋላ ይቀጥላሉ ተብሎ ነው ይወጣሉ ተብሎ ነው የሚጠበቀው። በተጨማሪ እንደ ክሪስቲያኖ ሮናልዶ ያሉ ተጫዋቾችም እስካሁን ሪፖርት አላደረጉም። ሮናልዶ ለቅድመ ውድድር ዝግጅት እስካሁን ድረስ ሪፖርት አላደረገም። So ሮናልዶም ከክለቡ የሚለቅበት እድል ሰፊ ነው የሚመስለው። ይህም ወደ አጥቂ መስመሩ አካባቢ ማንቸስተር ዩናይትድ ክፍተት ያለበት ይመስላል። አሁን ስንመለከተው forecast ስናደርግ ቀጣዩን አመት አስቸጋሪ ሊሆንበት የሚችል ይመስላል። So በዛ ቦታ የተለያዩ ተጫዋቾችን ማዘዋወሩ የሚቀር አይመስልም። የግድ ደግሞ አስፈላጊ ነው። ለዚህ ደግሞ ሁነኛው ሰው አንቶኒ ይመስላል። አንቶኒ በኤሪክ ቴንሃግ ስር በነበሩ አመታት ማለት ነው እጅግ በጣም ቁልፍ ተጫዋች ነበር በሳቸው ስር ማለት ነው። More ኤሪክ ቴንሃግ implement ማድረግ ለሚፈልጉት ball possession ላይ focus ያደረገ አጨዋወት እና speed ያለው አጨዋወት ይሆናል ተብሎ የሚገመት ብቻ ሳይሆን ያሳየም ተጫዋች ነው በኤሪዲቪዜ በአያክስ ስር ማለት ነው። So የዚህን ተጫዋች ዝውውር ማንቸስተር ዩናይትድ ማጠናቀቁ የሚቀር አይመስልም። ሆኖም ተጫዋቹ ሌሎች በርካታ ፈላጊዎችም አሉት፣ ከእንግሊዝም ከስፔንም ጭምር አንዳንድ ክለቦች እንደሚፈልጉት ይታወቃል። የዚህ ተጫዋች ዝውውር እንግዲህ አያክስ ባወጣው 68 ሚሊዮን ፓውንድ ድረስ ቀያይ ሰይጣኖቹ ይከፍላሉ ወይ የሚለውን በቀጣይ ጊዜያት የምንመለከት ይሆናል ማለት ነው። ጋብርኤል ሄሱስን ያስፈረመው አርሰናል በዝውውር መስኮቱ actively እየተሳተፈ ያለ ክለብ ነው። ባልተለመደ መልኩ ሚኬል አርቴታ ከማንቸስተር ሲቲ አሰልጣኝነቱ ማለትም በፔፕ ጓርዲዮላ coaching staff ውስጥ በኋላ ወደ ቀድሞ በተጫዋችነት ወደ ሳለፈበት ክለብ አርሰናል ከመጣ በኋላ ቡድኑን እያሻሻለው ነው የሚገኘው። ከዛ በፊት ተጽዕኖ ፈጣሪ የነበረውን ፔር ኤምሪክ ኦባማያንግን ጭምር በዲሲፕሊን ግድፈት በማገድ እንዲሁም ከክለቡ ወጥቶ ወደ ባርሰሎና እንዲጓዝ በማድረግ ጭምር ማለት ነው። ያ እንኳን ሳይበግረው በተለያዩ ወጣት ተጫዋቾች በመታገዝ አርሰናል ስኬታማ ጊዜን ነው ባለፈው አመት ያሳየው። More progress አሳይቷል በአርቴታ ስር ማለት ይቻላል። Typical የአርሰናል አጨዋወትን የሚጫወት ቡድን ሰርቷል። More እግር ኳስ possession ላይ focus ያደረገ ቡድን ሰርቷል አርቴታ። በቀጣይ አመትም እንግዲህ ትልቅ ተስፋ ተጥሎበታል። የተለያዩ ተጫዋቾችንም በማዘዋወር ላይ ነው የሚገኘው more ቡድኑን ለማጠናከር። Midfield ላይ አርሰናል ከሚፈልጋቸው ተጫዋቾች መካከል ቤልጂየማዊው የሌስተር ሲቲ የ25 ዓመት አማካይ ዮሪ ቴሊማስ አንዱ ነው። አርሰናል ቴሊማስን ለማዘዋወር ጥረት እያደረገ መነገር ከጀመረ ሰነባብቷል። ሆኖም አሁን more ይህ ዝውውር ለመጠናቀቅ የተቃረበ ነው የሚመስለው። ተጫዋቹን ከእንግሊዝ ሌላኛው ክለብ ማንቸስተር ዩናይትድም የሚፈልገው ቢሆንም መድፈኞቹ ግን ይህንን ዝውውር የማጠናቀቅ እድላቸው ከፍተኛ ነው ተብሏል። ክሪስቲያኖ ሮናልዶ በኦልድ ትራፎርድ ያለው ቆይታ ያበቃ ይመስላል። ፖርቹጋላዊ የአምስት ጊዜ የባሎንዲዮር አሸናፊ እስካሁን ድረስ ለቅድመ ውድድር ዝግጅት ሪፖርት አላደረገም ተብሏል። ዩናይትድ በአዲሱ አሰልጣኝ ኤሪክ ቴንሃግ ስር training ከጀመረ ቀናቶች ተቆጥረዋል። ሆኖም ሮናልዶ እስካሁን ለ pre-season ሪፖርት አላደረገም ተብሏል። ይህንንም ተከትሎ ተጫዋቹ ከክለቡ ጋር የሚለያይበት እድል የሰፋ ይመስላል። ጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ እንደዘገበው የተለያዩ ክለቦች የ37 ዓመቱን ፖርቱጋላዊ የአምስት ጊዜ የባሎንዶር አሸናፊ ለማዘዋወር እየሞከሩ ነው የሚገኙት። በቅድሚያ ከእንግሊዝ ለተጫዋቹ ፍላጎት ያለው ክለብ ቼልሲ ነው። አዲሱ ሮማን አብራሞቪችን ተክተው የመጡት ባለሀብት እንግዲህ more የተለያዩ ኢንቨስትመንቶችን ያደርጋሉ ተብሎ ይጠበቃል። ከፍተኛ ገንዘብ በማውጣት የቼልሲ ደጋፊዎችንም convince ለማድረግ የተለያዩ አስደንጋጭ ዝውውሮችንም ጭምር ሊያደርጉ ይችላሉ ተብሎ ነው የሚጠበቀው። ቼልሲ የክሪስቲያኖ ዋነኛ ፈላጊ ነው ብሏል ፋብሪዚዮ ሮማኖ። ባልተጠበቀና በሚገርም መልኩ ደግሞ ወደ ስፔን ሌላኛው የሪያል ማድሪድ rivalry የሆነው ባርሰሎና የተጫዋቹ ፈላጊ ነው ብሏል። ባርሳ ምን ያህል ይህንን ዝውውር ሊያሳካ ይችላል የሚለው አጠያያቂ ቢሆንም ማለት ነው። ሮናልዶን በተጨማሪ ወደ ጣሊያን የዦዜ ሞሪኖ ቡድን ሮማን ፈላጊው ነው ተብሏል። ወዴት ሊያመራ ይችላል በቀጣይ የሚለው የሚጠበቅ ነው። ሆኖም ከማንቸስተር ዩናይትድ ጋር ቀጣዩን ዓመት የሚቀጥልበት እድል የተጣበበ ነው የሚመስለው። በአዲስ ባለሀብት እየተመራ የሚገኘው ቼልሲ በዝውውር መስኮቱ ላይ አንድ ተጫዋች ለማዘዋወር እየሰራ ነው የሚገኘው። በአሁኑ ወቅት የቶማስ ቱኸሉ ቼልሲ የ23 ዓመቱን ፖርቱጋላዊ የስፖርቲንግ ሊዝበን አማካኝ ማቲያስ ኑኔስ ለማዘዋወር 38 ሚሊዮን ፓውንድ አቅርቧል ተብሏል። Midfield ላይ እንግዲህ ቼልሲ ክፍተት ያለበት ይመስላል። እነ ካንቴ እንደ ቀድሞ ስኬታማ መሆን አልችሉም። ካንቴ ያው መዳከም እያሳየ ያለ ተጫዋች እንደሆነ እየተመለከትን ነው። So የእሱንም ቦታ properly ለመተካት የ midfield ተጫዋቾች እንደሚያስፈልጓቸው እሙን ነው። ያንንም ለመተካት ቼልሲ ጥረት እያደረገ ነው የሚገኘው። 38 ሚሊዮን ፓውንድ ነው ለ23 ዓመቱ አማካኝ ያቀረበው። ተጫዋቹን እንግዲህ ፖርቹጋላውያን ተጫዋቾችን በማደን የሚታወቀው ወልቭስም ይፈልገዋል ተብሏል።